ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ የሞተሪኖ እድሜ፣ የ starter ሞተራችንን እድሜ የሚያሳጥሩ፣ ቶሎ እንዲበላሽ የሚያደርጉ 10 ነገሮችን እንመለከታለን። Starter motor ሞተሪኖ ተብሎ የሚጠራው ያው ስራው ከባትሪ የመጣለትን የኤሌክትሪክ ኃይል ወደዚህ ወደሚዞር ጉልበት ቀይሮ ይሄንን ቮላኖን ማሽከርከር ነው። Flywheel ይባላል። ይሄ crankshaft ላይ የተገጠመ ነው። ኮሎ ላይ የተገጠመ ነው። ይሄ በሚዞርበት ሰዓት መኪናችን አየርና ነዳጅ አስገብቶ እሱን አቀጣጥሎ በራሱ መዞር ይጀምራል እና በራሱ መዞር እስከሚጀምር ድረስ ይሄንን እንቅስቃሴ እንዲጀምር የሚያግዘው ሞተሪኖ ነው። እና ሞተሪኖ እንደምታዩት ከባትሪ መስመር ይመጣለታል። ከባትሪ የመጣው ይሄ የሚታሰርበት ወፍራሙ መስመር 30 ቁጥር ይባላል። ከዛ ይሄንን ሞተሪኖ ወስደን ሞተሩ ላይ ስናስለው፣ መኪናው ሞተር ላይ ሲታሰር ሞተር ባትሪ negative ላይ ስለሆነ የሚታሰረው ባትሪ negative ያገኛል። ከዛ እቺ ነጯ ደግሞ ከቁልፍ የምትመጣ መስመር ነች። መኪናችንን ማስነሳት ስንፈልግ ቁልፍ ስንመታ ኤሌክትሪክ የሚመጣው ለዚች ነው። እቺ ተርሚናል 50 ብለን እንጠራታለን። ስለዚህ እነዚህ ናቸው ወሳኝ የሚባሉት። ከቁልፍ የሚመጣው ተርሚናል 50፣ ከባትሪ የሚመጣው ተርሚናል 30 እና body ው ላይ ሲታሰር የሚያገኘው ባትሪ negative ወይም ተርሚናል 31። ታዲያ starter ሞተራችን ቶሎ እንዲበላሽ የሚያደርጉ ነገሮች ምንድን ናቸው? ውድ ናቸው። በነገራችን ላይ starter ሞተር መቀየር ውድ ነው እና ቶሎ እንዲበላሽ የሚያደርጉ 10 ምክንያቶችን ዛሬ እንመለከታለን። የመጀመሪያው ነገር starter ሞተራችን ቶሎ እንዲበላሽ የሚያደርግ ቁልፍ መደብደብ። መደብደብ ማለት ሞተሩ አልነሳ ብሏችሁ አሁንም አሁንም ቁልፍ የምትደበድቡ ከሆነ ይሄ ሞተሪኖ እንዲቃጠል ያደርጋል። ደጋግመን ደጋግመን ስንደበድብ እዚህ ውስጥ የሚያልፈው የኤሌክትሪክ ፍሰት ሙቀት እንዲፈጠር ያደርጋል እና ሞተሪኖ ከመጠን በላይ ሲሞቅ እዛ ውስጥ ያሉት ገመዶቹ እርስ በርስ እንዳይገናኙ የሚያደርጉ መሸፈኛዎች፣ insulation ብለን የምንጠራው፣ መቅለጥ ይጀምራል። እሱ ተበላሸ ማለት ገመዶቹ እርስ በርስ ይገናኛሉ፣ ሞተሪኖ ተቃጠለ ማለት ነው። ስለዚህ የመጀመሪያው ጥፋት መኪናው አልነሳ ብሎ አሁንም አሁንም ደጋግመን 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 መደብደብ ሞተሪኖ እንዲግል ያደርጋል። እንደዚህ የሰራ ሞተሪኖ አይታችሁ ከሆነ እንደዚህ ስትይዙት ያስታውቃል። በጣም ሙቀት ይኖረዋል ከመጠን በላይ ከተደበደበ ቁልፉ ማለት ነው። እና የመጀመሪያው ትልቅ ጥፋት ሞተሪኖ መደብደብ ነው። ሞተሪኖ አንድ ሁለቴ ለማስነሳት ሞክራችሁ አልነሳ ካለ እንዳይነሳ ያደረገውን ምክንያት ነው ፈልጋችሁ መፍታት ያለባችሁ እንጂ ቁልፍ ስትደበድቡ መዋል ይሄ እንዲበላሽ ያደርጋል፣ ባትሪያችሁም ጭምር እንዲሞትባችሁ ያደርጋል። ስለዚህ የመጀመሪያው ሞተሪኖ ቶሎ እንዲበላሽ የሚያደርገው ነገር ቁልፍ መደብደብ። መደብደብ ማለት አልነሳ ያለን መኪና አሁንም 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 ቁልፍ እየመታን የግድ ካልተነሳ ማለት ነው። ስለዚህ የመጀመሪያው ነገር እሱ ነው። ሁለተኛው ደግሞ የሞተ ባትሪ ሲኖረን ነው። ባትሪያችን ለዚህ በቂ ኤሌክትሪክ ካልሰጠ ይሄ አቅም አግኝቶ ይህንን ሞተር ማሽከርከር ያቅተዋል እና ሞተሪኖ አቅም ኖሮት ሞተሩን ማሽከርከርና ማስነሳት እንዲችል በቂ የሆነ የኤሌክትሪክ ኃይል ሊሰጠው ይገባል። እና ሞተሪኖአችን በሆነ ምክንያት የሚደርሰው ባትሪ ኃይል ካነሰ፣ ለዚህ የሚደርሰው ባትሪ፣ ለዚህ የሚመጣው የባትሪ ኃይል ካነሰ፣ አሁንም ከአቅም በላይ ትንሽ ኤሌክትሪክ ሰጥተነው ብዙ ነገር እንዲሰራ እየጠበቅን ነው። ከአቅም በላይ ጭነት ስለሚሰማው አሁንም ይሞቃል። ከሞቀ ደግሞ ይበላሻል። በቃ የሞተር ዋና ጥፋት የመጀመሪያው ችግር የሚጀምረው ከሙቀት ነው። ሙቀት ከመጠን በላይ ሲኖር ኤሌክትሪክ ገመዶቹ እርስ በርስ እንዳይነካኩ የሚያደርጉ ነገሮች መቅለጥ ይጀምራሉ። ያኔ ሞተሪናችን ከጥቅም ውጭ ይሆናል። ሶስተኛው ችግር ኤሌክትሪክ በደንብ የማይደርሰው የሚያደርጉ መገናኛው ጋር ያሉ ችግሮች። ለምሳሌ ይሄ እዚህ ጋር ያለው ብሎን አልጠበቀ ከሆነ፣ ይሄ ለምሳሌ በጣም ልል ነው። ይኸው እንደምታዩት ይሄ በጣም ልል ነው። አሁን ይሄንን መኪና እዚህ ጋር ቁልፍ መትቼ ይሄን ሞተሪኖ ላስነሳ ብል እዚህ ጋር ብልጭታዎች ይፈጠራሉ። እነዚህ የባሰ ኤሌክትሪክ በደንብ እንዳይደርሰው ያደርጋል። እንደዚህ እንዳይሆን መጠንቀቃችን አስፈላጊ ነው። የቆሸሸ ነገር፣ የዛገ ነገር ሲኖር ኤሌክትሪክ መገናኛዎቹ ጋር ወይም ይሄ ሞተሪኖ ሄዶ ከሞተሩ ጋር ሲገናኝም እነዚህ ብሎኖችም እነዚህ ኤሌክትሪክ የሚያስተላልፉ ነገሮች በሙሉ በደንብ ንጹህ መሆን አለባቸው እና በደንብ ኤሌክትሪክ ፍሰቱን የሚያግድ ነገር ካለ አሁንም ሞተሪኖአችን እድሜው ሊያጥር ይችላል። አራተኛው ነገር ወደዚህ መልእክት የሚልከው ቁልፍ ከተበላሸ፣ አሁን ይሄ ከቁልፍ የሚመጣ መስመር ነው። ተርሚናል 50 ብዬ ያነሷችሁ ቁልፍ ስትመቱ እዚህ ጋር ኤሌክትሪክ ይመጣል። ይሄ ቁልፍ በቃ መኪናውን ለማስነሳት ቁልፍ start ላይ ከያዛችሁ ወጥ ሆኖ ነው መምጣት ያለበት እንጂ የሚቆራረጥ መሆን የለበትም። አንዳንዴ ከቁልፍ የሚመጣው መስመር የቁልፉ ችግር ይሄንን ኤሌክትሪክ እንዲቆራረጥበት ያደርጋልና ሞተሪኖ የሆነ ጊዜ ኤሌክትሪክ ይደርሰዋል፣ የሆነ ጊዜ አይደርሰውም፣ የሆነ ጊዜ ይደርሰዋል፣ የሆነ ጊዜ አይደርሰውም። እየተቆራረጠ የሚደርሰው ከሆነ ይሄ እንዲደበድብ ያደርጋል። ይሄ ይደበድባል። እችኛዋ pinion ትደበድብ፣ ቃቃቃቃቃ የሚል ድምጽ ትሰማላችሁ። ከዛ ወጥ ሆኖ ይሄ ተንደርድሮ አቅም አግኝቶ መኪናውን ማስነሳት ያቅተዋል።
አንዳንዴ ደግሞ ሞተሩ ከተነሳ በኋላ ቁልፍ ትለቃላችሁ። ልክ ቁልፍ ሲለቀቅ ለዚህ የሚመጣው ኤሌክትሪክ መቋረጥ አለበት። እቺ ከቁልፍ ኃይል ይዛ የምትመጣው መስመር ልክ ቁልፉን ስትለቁ መቋረጥ አለበት። ካልተቋረጠ ምን ይሆናል? መኪናው ከተነሳ በኋላ ይሄ ከዚህ ከሞተሪኖ ጋር ከ engine flywheel ኡ ጋር አንድ ላይ እንደገባ አብሮ መዞር ይጀምራሉ። ይሄ በትልቅ ፍጥነት ነው የሚዞረው። ይሄ ይሄንን ማዞር ይጀምራል ማለት ነው። ያኔ ይሄ ትልቁ ጥርስ እቺ ትንሿን በብዙ ፍጥነት ነው የሚያዞራት። በሺህ ጊዜ፣ በደቂቃ በሺህ ጊዜ እንድትዞር ያደርጋታል። ያኔ እዚህ ውስጥ ያሉት እቃዎች ከሚገባው በላይ እንዲዞሩ ይደረጋል። አሁን ሞተሪኗችን ከጥቅም ውጭ ይሆናል ማለት ነው። እና ቁልፉ ሞተር ከተነሳና ቁልፍ ከለቀቃችሁ በኋላ ኤሌክትሪክ እንደሰጠ የሚቀር ከሆነ ይሄ እንዲበላሽ ሊያደርገው ይችላል። ስለዚህ ሌላኛው ችግር የተበላሸ ቁልፍ ሲኖረን ነው። አምስተኛው ችግር mechanical የሆነ ችግር ሲኖር ነው። Mechanical ችግር ማለት ለምሳሌ ሞተር ውስጥ የነከሰ ነገር ካለ፣ ይሄ ሞተር አሁን ስታዞሩት በቀላሉ የሚዞር መሆን አለበት። በእጅ ሳይሆን በመፍቻ ስታዞሩት በቀላሉ የሚዞር መሆን አለበት። የነከሰ ካለ፣ የነከሰ ቤት ካለ፣ የነከሰ ኮሎ፣ የነከሰ ብሮንዚና ካለ አሁን ይህንን ማዞር በጣም ከባድ ነው የሚሆነው። የነከሰ መኪና ላይ ይሄንን አዙር ብትሉት አሁንም ማዞር ስለሚያቅተው ይግላል፣ ይቃጠላል። ስለዚህ እንደዚህ አይነት mechanical የሆኑ ችግሮች፣ ይሄ በደንብ እንዳይዞር የሚያደርጉ ችግሮች፣ የነከሰ ሞተር፣ እንደዚህ ያሉ ነገሮች ሞተሪኗችን እድሜው እንዲያጥር ሊያደርጉ ይችላሉ። ይሄ ወደዚህ ወጥቶ ማዞር ሲጀምር ወጥ ሆኖ መዞር የሚችለው ይሄ በቀላሉ የሚዞር ከሆነ ነው። ግን የሆነ የነከሰ ነገር ካለ አሁንም ሞተሪኗችን እንዲቃጠል ያደርጋል። ስድስተኛው ነገር አየር ሁኔታ ነው። በጣም ቀዝቃዛ የሆነ ቦታ ላይ ሁሌ ስንጠቀም እና በጣም ሙቀት የሆነ ቦታ ላይ ስንጠቀም ይሄም ችግር ነው። በጣም ቀዝቃዛ የሆነ ቦታ ላይ ለምሳሌ የመኪናችን ዘይት ይወፍራል። ዘይቱ ወፈረ ማለት ይሄ ሞተሩን ለማዞር ብዙ ይጠየቅበታል ማለት ነው። ብዙ ጉልበት ማመንጨት ያስፈልገዋል እና ቀዝቃዛ ሞተርን ማዞር ከባድ የሚሆነው ለዚህ ነው። ዘይቱ ይወፍራል። በተለይ በረዶ የሆነ አካባቢ የምትኖሩ ሰዎች ዘይቱ በጣም ነው የሚወፍረው። ከዛ ዘይቱ ወፈረ ማለት ይሄንን ማንቀሳቀስ ከባድ ይሆናል እና የሞተሪኖ እድሜ እንዲያጥር ሊያደርግ ይችላል። በጣም ሙቀት ያለበት ቦታ ላይ ደግሞ እንዳልነው የሞተር እድሜ ከሚያጠፉ ነገሮች፣ ከሚያሳንሱ ነገሮች አንዱ ከፍተኛ ሙቀት ነው። ያው አካባቢው በጣም ሞቃት ሲሆን ኤሌክትሪክ በዚህ ውስጥ ሲያልፍ በዛ ሙቀት ላይ ሲጨመር አሁንም ተያይዞ ሙቀቱ ስለሚያድግ ኤሌክትሪክ ነገሮቹ ከውስጥ እንዲበላሹ ሊያደርግብን ይችላል። ሰባተኛው ችግር ሞተሪኖ ተፈቶ ከነበረ ተመልሶ ሲገጠም በትክክል ካልተገጠመ ነው። ከተዛነፈ የዚች የፒኒየኗ ጥርስ እዚህ flywheel ውስጥ በትክክል እንዲገባ መሆን ሲገባው ተዛንፎ ከገባ፣ እንደዚህ ተጣሞ ከገባ በቃ የዚህ ጥርስ እዚህ ላይ ለመግባት ትግል ሲያደርግ ይበላሻል። ጥርሶቹ ይበላላሉ፣ ጥርሶቹ ይጨፈጨፋሉ። ይሄም እዚህ ላይ ገብቶ ማዞር ያቅተዋል እና እንደዛ ሲሆን ሞተሪኗችን እድሜው ያጥራል ማለት ነው። እነዚህ እዚህ ላይ ያሉ ጥርሶች የተበላሹ ከሆኑ፣ የተሰበረ ጥርስ ካለ፣ የተቸረቸፈ ጥርስ ካለ፣ እንደነዚህ ያሉ mechanical ችግሮችም የሞተሪኖችን እድሜ እንዲያጥር ከሚያደርጉ ነገሮች መካከል ይጠቀሳሉ። ሌላው መኪናችንን ስናስነሳ፣ ሞተር ስናስነሳ ሌላ ብዙ ኃይል የሚወስዱ የኤሌክትሪክ ነገሮችን አብርተን ከሆነ፣ የግንባር መብራት አብርተን ቁልፍ መምታት ለምሳሌ እድሜው እንዲያጥር ያደርጋል። የመብራት መብራት፣ የግንባር መብራት ብዙ ኃይል ነው የሚፈልገው። ወይም ሌሎች መኪናችን ላይ ያሉ የኤሌክትሪክ ችግሮች፣ የኤሌክትሪክ ኃይል የሚጠቀሙ ነገሮች አብርተን ይሄንን ሞተሪኖውን ለማስነሳት ጥረት ስናደርግ ከባትሪ ወደዚህ የሚመጣውን ኃይል ስለሚሻሙት ኃይል ያንሰዋል። ልክ ሁለተኛው ምክንያት ላይ የሞተ ባትሪ የሚያመጣው ብልሽት ብለን እንዳወራነው ወደዚህ የሚመጣው ኃይል ሲያንስ የሞተሪኖናችን ጉልበቱ ያንሳል። ያንን ጉልበት ማነስ ተከትሎ ጉልበቱን ለማምጣት ደግሞ ብዙ ኃይል መምጠጥ ያስፈልገዋል ከባትሪ። ይሄም ሞተሩ እንዲግል ያደርገዋል ማለት ነው። ሌላው እድሜ ነው። እንደ ማንኛውም የመኪና አካል ለረጅም ጊዜ ያገለገለ ሞተሪኖ እያረጀ ነው የሚሄደው እንጂ እየታደሰ አይሄድም። እድሜው እየታደሰ አይሄድም፣ እያረጀ ነው የሚሄደው። እዛ ውስጥ ያሉት ኩሽኔቶች እያረጁ ይሄዳሉ። ከዚህም በተጨማሪ ሞተሪኖ ውስጥ ያሉ የኤሌክትሪክ ማስተላለፊያዎች፣ ኤሌክትሪክ ከሰል፣ እንደነዚህ ያሉ ነገሮችም እየተበሉ ይሄዳሉ። ስለዚህ እድሜው የገፋ ሞተሪኖ ሲሆን ይሄም እድሜው ቶሎ እንዲበላሽ ሊያደርገው ይችላል። እና በመጨረሻ 10ኛው ሞተሪኖአችን እድሜው እንዲያጥር የሚያደርገው ነገር እዚህ ውስጥ የተበላሸ እቃ መቀየር ሲያስፈልጋችሁ ደረጃውን ባልጠበቀ እቃ መቀየር። ለምሳሌ ከሰል ተበልቶ ሊሆን ይችላል። እዚህ ውስጥ ያለ ብረሽ፣ ከሰል ብረሽ የምንለው ከሰል፣ እሱ ተበልቶ ስትቀይሩ ለረጅም ጊዜ በሚያገለግል ሳይሆን በርካሽ እቃ ዝም ብላችሁ የምትቀይሩት ከሆነ ብዙ ጊዜ ሳያገለግላችሁ ይበላሻል። ሌሎች ነገሮችንም መቀየር ካስፈለጋችሁ እዚህ solenoid switch ውስጥ ያለ ነገር ሊሆን ይችላል፣ ወይም እዚህ field winding ውስጥ ያለ ነገር መቀየር የሚያስፈልጋችሁ ነገር ኖሮ ስትቀይሩ ጥራት በሌለው እቃ ከቀየራችሁ አሁንም እድሜው አጭር እንዲሆንባችሁ ያደርጋል ማለት ነው። እነዚህ ናቸው እንግዲህ የሞቶሪናችን እድሜ እንዲያጥር ሊያደርጉ የሚችሉት። ስለዚህ ሞቶሪናችንን ለረጅም ሰዓት ባለማሰራት፣ በተደጋጋሚ ጊዜ ባለመደብደብ፣ በተደጋጋሚ ጊዜ መሞከር እንኳን ቢያስፈልገን እስከሚቀዘቅዝ በመጠበቅ፣ ከዚህም በተጨማሪ ኤሌክትሪክ ማስተላለፊያዎቹ፣ ወደዚህ ኃይል የሚያመጣው ቁልፍ፣ ከዚህም በተጨማሪ እዚህ ላይ ያሉት ሌሎች እነዚህ ሁሉ በደንብ የሚሰሩ እንዲሆኑ በማድረግ፣ ባትሪያችን ሁሌም አቅም ያለው፣ ጉልበት ያለው፣ ያልሞተ እንዲሆን በማድረግ የሞተሪኗችንን እድሜ ማርዘም እንችላለን። የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበር። ሞተሪኖ እድሜ የሚያሳጥሩ ነገሮችን ነው የተመለከትነው። ይህንን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ይሄ ቪዲዮ ይጠቅመዋል የምትሉት ሰው ካለም ማጋራት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ።